የደቡብ ክልላዊ መንግስት ለአፋር ክልል ተፈናቃዮች 25 ሚሊዮን ብርና ሌሎች ድጋፎችን ለግሷል። የክልሉ ምክትል አስተዳዳሪ አቶ ርስቱ ይርዳው አሸባሪ ህወሓት በአፋር ክልል በፈጸመው ወረራ ላፈናቀላቸው ወገኖች ድጋፍ እንዲውል 25 ሚሊዮን ብር በጥሬ ገንዘብ እንዲሁም 800 ኩንታል የዳቦ ዱቄትና 8000 ሊትር የምግብ ዘይት ዛሬ በሰመራ ከተማ በመገኘት ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ አስረክበዋል። በርክክቡ ስነ ስርዓት ወቅት ንግግር ያደረጉት አቶ ርስቱ የአፋር ህዝብ ለዘመናት ለሀገሩ ሉዓላዊነት መከበር ውድ የህይወት ዋጋ ሲከፍል እንደነበርም ገልጸዋል። ይህም የኢትዮጵያን ሰንደቅ ዓላማ ህዝቡ ብቻ ሳይሆን ግመሎቻችንም ያውቁታል የሚለው ዘመን ተሻጋሪ ሀቅ የሚያረጋግጠው ነው ብለዋል። ለሀገሩ ሉዓላዊነት መከበር ባልተመቻቸና በአስቸጋሪ ሁኔታ ውስጥ እየኖረ ውድ ዋጋ እየከፈለ ላለው የአፋር ክልል ህዝብ ሁሉም ኢትዮጵያዊ ከጎኑ መቆም ይኖርበታል ነው ያሉት አቶ ርስቱ። ድጋፋችን የጋራ ጠላታችን የሆነው አሸባሪው የህወሓት ቡድን የፈጸመብንን ወረራ በአስተማማኝ ሁኔታ እልባት መስጠት እስከሚችል ድረስ ይቀጥላል ሲሉ አቶ ርስቱ ይርዳው አስታውቀዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው አሸባሪ ህወሓትን ከመሰረቱ ነቅሎ ለመጣል ኢትዮጵያውያን ሁሉ ተባብረን መስራትና በጋራ መቆም ይኖርብናል ብለዋል። የደቡብ ክልልን ጨምሮ የተለያዩ አጋሮች ለተጎጂዎች እያደረጉ ያለው ሁሉን አቀፍ ድጋፍ የወደፊት ተስፋቸውን የሚያለመልም መሆኑን በመግለጽ አቶ አወል ምስጋናቸውን አቅርበዋል።